እናንተ አዋረዳችሁን፣ ተዋርዳችሁ አዋረዳችሁን። የኢጃዛ ቤት አልበቃ ሲላችሁ ጭራሽ ጅዳ በረሃ በረሃ የበግ እረኛ ጋር ሄደሽ እሱንም ስራውን አስፈትተሽ ራስሽም አላማሽን ዘንግተሽ፣ ሱብሃነላህ። እኔ እውነት አሳፍሮኝ ማለት ነው። ይህንን ቪዲዮ ቆርጬው ነው ያወጣሁት። በዚህ ደረጃ ላይ ሆናችሁ ትገኛላችሁ ብዬ አስቤም ቢሆን አልሜም አላቅም። ራሱን መጠበቅ አለበት። በተለይ ሴት ልጅ እንዴት ነው የአንድ በግ እረኛ ጋር ወይ ትክክለኛ ቦታ የለው የሚቀመጥበት፣ ለራሱ እንኳን ትክክለኛ ቤት ሳይኖረው የአንድን የበግ እረኛ ተቀጣጥራ እንዴት ትሄዳለች? በጣም ያሳፍራል። የእውነቴን ነው። ይሄ ነገር የተፈጠረው ሳውዲ አረቢያ ነው። ሳውዲ አረቢያ ይሄ እንትን በረሃ አካባቢ ማለት ነው። በረሃ አካባቢ ነው ይሄ ነገር የተደረገው። እና ምንድን ነው፣ አብሮ ጓደኛሞች ይኖራሉ። ሁለቱም ጓደኛሞች አብሮ ሲኖሩ ከልጅቷ ጋር እንደምትመጣ ምናምን ይነጋገራሉ። መቼም እንግዲህ ጓደኛም ሆኖ እኮ ጠላት አለ አይደለም? ወዳጅ መስሎ ጠላት ሆኖ ይኖራል። እና ከዚህ ጋር ከልጁ ጋር አብሮ ሲኖሩ የግል ጥል አለባቸው። ከልጅቷ ጋር እንደሚመጣ ምናምን ይነጋገራሉ። እሱን ይሰማል። የምትመጣበትም ቀን አንደኛው ቀን መታ ሄዳለች። ሁለተኛውም ቀን እንደምትመጣ ሲናገሩ ሰምቶ አይ በዚችማ እሱን ማዋረድ አለብኝ ብሎ አስቦ እቅዱን አዘጋጅቶ የራሱን ካሜራ አዘጋጅቶ ራሱን ደብቆ ምን አረጋል? እሷ ልክ ስትመጣ ሹርጣ ደውሎ እንደዚህ አይነት ቦታ እንዲህ እንዲህ አይነት ነገር አለ፣ ኑ በፍጥነት ብሎ ይደውላል ማለት ነው። እንደተባሉት መቼም የሳውዲ ሹርጣዎች ታውቃላችሁ፣ በረሃ አካባቢ የሚሰሩ ልጆች በጣም እንደሚጠባበቁም ታውቃላችሁ። እና ከዛ እነኚህ ሹርጣዎች ወደ አየር በአየር መጥቶ ይደርሳሉ። ይሄም ልጅ ካሜራውን አዘጋጅቶ ራሱን በማያገኙት ቦታ ደብቆ ተቀምጦ ይህንን ቪዲዮ ይቀርጻል። እንግዲህ በመጥፎ ሁኔታ ላይ እነኚህ ሹርጣዎች ይመጣሉ። ልክ የሹርጣውን የመኪናውን ድምፅ ሲሰሙ ባለ በሌለው ኃይል ነው። እኔ ቆርጬ ነው ያወጣሁት። እሱም ራቆቶ ነው፣ እንዳለ ራቆቶ ነው። እሷ እንዲሁም ትንሽ አባያው ራሱ ከፍ ብሎ ነው፣ ራቆቷ ነው ያለችው። ከኋላ ቂጧ ድረስ ሳይቀር ይታያል ማለት ነው። እና እኔ ቆርጬ ነው ያወጣሁት እውነት ለመናገር እና ለራሴ ራሱ አስጠልቶኝ ነው እኔ ቆርጬ ያወጣሁት ማለት ነው። በነገራችን ላይ የኢጃዛ ቤት ሲል ኢጃዛ ቤት ያሉ ልጆች ሁላቸውም እንዲህ አይነት ነገር ድርጊት ያደርጋሉ ማለት ሳይሆን እውነት ሆን ብሎ የሚያረጉም አሉ ማለት ነው። እና በጣም ያሳፍራል። እሱ እሺ እረኛ ነው፣ ምንም ይሁን ምንም አንቺ ስራ አለሽ፣ አላማ አለሽ። ምን ልታደርጊ በረሃ ላይ የበግ ጠባቂ እረኛ ጋር ሄደሽ ይህንን ድርጊት የምትፈጽሚ? ምን አይነት ሀሳብ፣ ምን አይነት እርምጃ ቢኖርሽ ነው የወጣሽበት? ምን አይነት ሁኔታ ብረሺ ነው? ልጁ ትንሿን ቪዲዮ ነው ቀርጾ የለቀቀው። እስኪ በዚህ ሹርጣ መቼም አታመልጡም። ይሄ ግልጽና ሀቅ ጉዳይ ነው። ለዛም በሳውዲ አረቢያ ሹርጣ አምልጣችሁም ወዴትም አታመልጡም። አስብ እስኪ። አየሽ፣ ከአላማሽ ነው የወጣሽው፣ አላማሽ ነው የረሳሽው፣ ከአላማሽ ነው የዘነጋሽው። በዚህ ደረጃ ሆነሽ መገኘት አልነበረብሽም። አላማ አለሽ፣ አላማሽን ጠንክሪ። እኛ አረብ ሀገርን የምንመጣው፣ ስደትን መርጠን የምንመጣው ራሳችን ለመለወጥ ነው። እንደዚህ አይነት ድርጊት ሀሳብ ላይ ጭንቅላታችን ካለ ሀገራችንም ላይ አርፈን መቀመጥ፣ ህይወታችንን መኖር፣ ትዳራችንን ይዘን ልጆችን ወልደን ቤተሰብን መስርተን መኖር ነው ያለብን። እንዴ አትዘነጉ፣ አላማችሁ አትዘነጉ። ምን ማለት ነው? የአንድ በግ እረኛ ጋር ሄደሽ የእሱንም ከስራው አስፈታሽው፣ ራስሽም ባላሰብሽው መንገድ እንዲሁ። ይሄ ነገር እኮ በጣም ሀራም ነው ታውቃለሽ፣ ታውቃላችሁ ሴቶች ተጠንቀቁ ነው ለማለት ያህል። ይሄንን ቪዲዮ በጣም ነው የተገረምኩት። እውነት እኔ ላይኔ ያስጠልቶኝ ነው ሙሉ በሙሉ ቪዲዮን አልለቀኩትም። በጣም እርቃናቸው፣ እሱማ ጭራሽ እርቃኑ ነው። አንድ ቲሸርት እንኳን፣ አንድ ቆንጣ ፓንቲ እንኳን የለበትም ሰውነቱ ገላው ላይ ማለት ነው። በቃ እንዳለ ሲሮጥ አሁን የቱ ጋር ሄዶ ነው ይህንን ልብስ የሚለብሰው? ልብሱን እንኳን አላዘም። እሷ እንኳን አባያም እንኳን ለብሳ ከቦርሳዋን ምናምን እንደዛም የሮጠች ቦርሳን ምናምን ጎንበስ ብላ ለማንሳት ጥረት ታረግ። እሱ እንኳን ዝም ብሎ ነው ሀተት በቃ መሮጡን ነው ያወቀው እንጂ የለበሰውን አለባበሱን አላስተዋለው።